የማላውቀውን ነገር ነው እያሳየኝ ያለው በዚህ ሰዓት። እና እንደ አንድ ጓደኝነት እኔ ራሴን ትንሽ አርቄ ሀያቴ ጋር ሄጄ ትንሽ አስቤ መምጣት እፈልጋለሁ ቡቼ። እና የመጣሁት ይቅርታ ልልህ ነው፣ ሌላ ነገር አይደለም። አጠፋው ይቅርታ ልልህ ነው።
እና እኮ ታዲያ እኮ በጣም ትልቅ ትልቅ ነገር ነው። መሄድህን እኮ በጣም ደስተኛ ነኝ።
እንዴ ምን ሆነሃል ቡቼ?
ስልሽ ይሂድ ምን ችግር አለ?
እንዴት ይሂድ
እዚህ እያደረገ ያለው ነገር ደስ ስለማይል።
እዩ ደግሞ እኮ እኔ ነገ የምነግርህ ነገር ነበረ።
ሳምሪ ዛሬ ግዴታ መሄድ አለብኝ። እኔ አሁን የኔን ነገር ልነግርሽ
በጣም አሳሳቢ ነገር ነው። እኔ የምነግርህ ነገር ማለት ነው። ነገ እነግርሃለሁ አገኘሃለሁ ብዬ ነበረ። ወይ ደግሞ ካልሆነ አሁን ልንገርህ።
አይ ሁለተኛው እቅዴ የሚሄድበት ምክንያት አብርሃምና ሩታን ለማግኘትና እዛ ሄጄ የማስተካከለውን ነገር ለማስተካከል ፈልጌ ነው። በጣም ነገሮች እየተፋፋሙ ነው። ለምን እንደሆነ አላውቅም። እኔ እዚህ ያለውም ጥሩ አይደለም፣ ጓደኛዬም እዛ አብርሃም ጋር ያለው ነገር ጥሩ አይደለም። ብዙ ነገሮች በቃ እየተበለሻሹ ነው። ምን እንደሆነ አላውቅም። ቡቼን በእንደዚህ አይነት መንገድ ማለት በእንደዚህ ያክል ሲናገረኝ እኔን ሲያስቀይመኝ አይቼ አላውቅም። በህይወቴ አይቼ አላውቅም። እንደዚህ እኔን ይናገረኛል ብዬ ማስቤ አላውቅም። እንዲህ ከባድ ነገር ሰላም ስለጠፋ ነው ቡቼ። እኔ አሁንም ይቅርታ አድርግልኝና እኔ ልሂድ።
እኔ ይቅርታ አድርጌልሃለሁ። ይቅርታ አድርጌልሃለሁ።
እኔ እኮ እሄዳለሁ። ገብቶሃል አይደል? አባባሉ ሊሄድ ነው፣ እኛን ትቶ ሊሄድ ነው። ስለዚህ ደግሞ እኔ እንዲሄድ አልፈልግም። እዚህ ሆኖ ከኛ ጋር ባይገናኝ ይሻለኛል። እኔ
አይ ሂድ በቃ፣ እኔ ይቅርታ አድርጌልሃለሁ።
እስካሁን ያጠፋሁብን ነገር በጣም ይቅርታ።
ችግር የለም ይቅርታ። እንደው በጣም ነው አመሰግነው። የምር በጣም ደስ ያለኝ
አመሰግናለሁ። ግን በጣም ወደ ጓደኛዬ
ደስ ያለኝ ቀን ነው ዛሬ በጣም ማለት ነው።
ምን ሆነሃል እዩ?
እንትን ሳምሪ፣ አሁን ዋናው ጉዳይ
ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? አለው እኔ እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁት በጣም ከባድ ነገር ውሳኔ ወስዶ መወሰን የመጣሁት በባለፈው በሳምሪና በቡቼ ጉዳይ እስካሁን ያደረግናቸው ነገሮች በአጠቃላይ በጣም ደብሮኛል። በጣም በቃ በጣም ከፍቶኛል። መሆን ያልነበረበት ነገሮች ተፈጥረዋል። በጓደኝነት መሀል እንደዚህ አይነት ነገር መፈጠር አልነበረበትም። ቡቼንም እኔም አስቀይሜዋለሁ። እሱም ስሜታዊ ሆኖ እኔን አስቀይሞኛል። ሳምሪን በጣም እያስጨነቅናት ነው እና በጣም አሰብኩና በጣም ብዙ አሰላስዬ አንድ ውሳኔ ላይ ደረስኩ። ታውቃላችሁ፣ ለትንሽ ጊዜ ራሴን ከዚህ ከተማ ለማራቅ ወስኛለሁ። ሀያቴ ጋር ልሄድ ነው፣ ደብረ ማርቆስ። ቢያንስ 3 ቀን 4 ቀን እዛ ደርሼ ሀያቴን ጠይቄ ልመጣ ነው። እናም በጣም ይህንን ነገር ስነግራችሁ እያዘንኩ ነው የምነግራችሁ። ጓደኞቼን ደግሞ አስከፍቼ መሄድ አልፈልግም። ከቡቼ ጋር ያለን ነገር ታውቃላችሁ። ቡቼ በጣም የድሮ ጓደኛዬ ነው። ከልጅነት ጀምሮ አብሮ አደጌ ነው። እንደ ወንድሜ የማየው ጓደኛዬ ነው። አሁን መጣላታችን በጣም ቢያናድድም በጣም ቢያሳዝንም ያ በጓደኝነት መሀል ደግሞ መጣላትም አለ። ከልጅነትም ጀምሮ እየተጣላን ያደግነው። አሁን ላይ ግን እኔ የሆነ የወሰንኩት ውሳኔ አለ። በቃ ቡቼንም ጠራዋለሁ፣ ሳምሪንም ጠራታለሁ። መታ ማውራት ነገር አለ። ሊሄድ እንደሆነ ነግራታለሁ። ከእንግዲህ በኋላም በእንደዚህ አይነት ጉዳይ እንድትጨነቅ አልፈልግም። ትንሽ እኔም ሄጄ ራሴን እረፍት አድርጌ ልምጣ። ቡቼንም ጠርቼ ይቅርታ ብዬው በሰላማዊ መንገድ ነው መሄድ የምፈልገው። ተጣልቼው መሄድ አልፈልግም። ምክንያቱም ጓደኛዬ ነው። ሁሉንም ነገር ለጓደኛ ሲባል ሁሉንም ነገር ይተዋል። ያንን ነው እኔ እያሰብኩ ያሉት። እናንተ ምን ትሉኛላችሁ? እና ምንም ነገር ቢፈጠር ምንም አይነት ነገር ውስጥ ብንገባ ከዚህ በፊት አብረን ነበር ብዙ ነገሮችን የምናስተካክል የነበረው። እኔ ከነሱ ጋር ከተጣላው እንደዚህ አይነት ነገር ውስጥ ከገባ በኋላ ምንም ሰላም የለኝም። በጣም ከፍቶኛል። ደስተኛ መሆን አልቻልኩም። በቃ ቡታጀራ ውስጥ ሆኜ ደስተኛ መሆን አልቻልኩም። በጣም እየደበረኝ ነው። ከቤተሰብ ጋር ራሱ እየተስማሙ አይደለም። ምን ሆነሃል እያሉኝ ነው። ግራ ገብቶኛል። እና ይሄ ሁሉ ነገር እንደዚህ ከሚፈጠር ለትንሽ ጊዜ ራሴን እስኪ እንትን ልበል፣ ላዳምጥ፣ ሄጄ ራሴን ላዳምጥ። ግን ከማዳመጤ በፊት ግዴታ እነሱን አግኝቼ ማውራት አለብኝ። ምክንያቱም ጓደኞቼ ናቸው። ሳምሪንም በጣም አስከፍተናታል። እኔ በተለይ በጣም እያስጨነኳት ነበር መሰለኝ። ያው ፈልጌው አይደለም ሳምሪ፣ እኔ በቃ በጣም ስለምወድሽ ነው። ግን በዚህ መልኩ ባይሆን ደስ ይለኝ ነበረ። ብቻ።
ምን እንደምል አላቅም። እደውልላቸዋለሁ። እስቲ ጨንቆኛል። ምን እንደምላቸው ሁላ አላቅም። እንዴት እንደማወራቸው አላቅም። እቺ ከልጅነታችን ጀምሮ ብዙ ነገር ሲያጣላን እኔ እረዳው ነበረ ልጅ እያለን። አሁን ግን ለምንድን ነው ቡቼ ልረዳው ያልቻልኩት? ለምንድን ነው በቃ ቡቼ እንደሚቸኩል አውቃለሁ። ያው ሌላ ነገር ውስጥ እየገባ ነው ያለው በዚህ ሰዓት። እኔም ላይ እንደምታዩት እየተለዋወጠብኝ ነው። ግን ቢሆንም ቡቼ ከዚህ በፊትም እንደዚህ አይነት ነገሮች ሲያግዝ እኔ አግዘዋለሁ፣ አብሬ እሆናለሁ። ጓደኝነትን በቃ ከዚህ ከምንም በላይ ነው ጓደኝነት ታውቃላችሁ። ግን አሁን ይሄን ራሱ በማድረጌ በጣም እየደበረኝ ነው ማድረገው ይሄዳለሁ ብዬ ሳስብ ማለት ነው። አንደኛ ሀያቴም ናፍቃኛለች እና እያለችኝ ነው። እኔ እንጃ እናቴ ነግራት ይሁን አላቅም፣ ግን በቃ ሄጄ ራሴን አዳምጬ በቃ ሀያቴ ጋር ስሄድ ደስ ይለኛል። ቡቼን በእንደዚህ አይነት መንገድ ማለት በእንደዚህ ያክል ሲናገረኝ እኔን ሲያስቀይመኝ አይቼ አላቅም፣ በህይወቴ አይቼ አላቅም። እንደዚህ እኔን ይናገረኛል ብዬ ማሰብ አላቅም፣ እንዲህ ከባድ ነገር። ስለዚህ ወይስ እኔ ነኝ ጥፋተኛው መሰለኝ እያጠፋሁ ያለሁት ግራ ገባኝ። ታውቃላችሁ፣ ጥፋተኛው እኔ ልሆን እችላለሁ ብዬ እያሰብኩ ነው። ስለዚህ ያለኝ አማራጭ ምንድነው? በቃ እስቲ ቡቼም ትንሽ ሳምሪ ነው እያለ ያለው ከሳምሪ ጋር ይሁን፣ እኔ ደግሞ ልሂድ። በቃ መሄድ አለብኝ ግዴታ፣ ለሱ ሰላም ስል ጓደኛዬ ነው። ምክንያቱም ለጓደኛ ብዙ ነገር ይደረጋል። ሳምሪም ጓደኛዬ ነች። በቃ እስቲ ሊያቸው፣ እነሱም ደስ የሚል ነገር ውስጥ ይሁኑ። ሳምሪም ምንም ትጨነቃለች። ልደውልላትና ጠርቼ ቻው ሳልላቸው መሄድ አልፈልግም። ምክንያቱም ያው ቡቼ ሲመጣ ሊናገረኝ ይችላል፣ ብዙ ነገር ሊያስቀይም ይችላል። እሱን ነገር እችላለሁ። ዛሬ በጣም በትዕግስትና በእንትን በፍቅር የድሮ ጓደኝነቴን እያሰብኩ ነው መሄድ የምፈልገው። እስቲ ልደውልላቸው። Hello፣ ወይ ሳምሪ ደህና ነሽ? አለን አለን። አረ ምንም አልሆነም። ምን ድምጼ ትንሽ አይ ትንሽ ጉንፋን ነገር ይዞኝ ነው። የት ነሽ? አይ ፈልጌሽ ነው። የሆነ በጣም ታስፈልጊኛለሽ በዚህ ሰዓት አግኝቼሽ ማውራሽ ነገር አለ። አዎ እዛ ሴራና እዛ አካባቢ ነኝ እኔ። ቶሎ በይሽ። እሺ ሳምሪዬ። ኡፍ በጣም ጨንቆኛል። ባለያቸው ደስ ይለኝ ነበር። በቃ ከነሱ ጋር ተለይቼ ባልሄድ በጣም ደስ ይለኝ ነበር። አብረን በቃ እንደ ድሮአችን ብንሆን ደስ ይለኛል። ግን በመሀል በቃ ትልቅ ነገር ተፈጥሯል። እኔም በጣም በዚህ ሰዓት እያስጨነቀኝ ያለ ጉዳይ አለ። ልክ አያቴ ጋር ደርሼ ስመጣ አብርሃም ጋር መግባትን ፈልጋለሁ። ሩታን ማውራት ፈልጋለሁ። ምክንያቱም ሌላ እዛ እየተፈጠረ ያለው ነገር ደስ አላለኝም። ሁለተኛው እቅዴ የሚሄድበት ምክንያት አብርሃምና ሩታን ለማግኘትና እዛ ሄጄ የማስተካከለውን ነገር ለማስተካከል ፈልጌ ነው። በጣም ነገሮች እየተፋፋሙ ነው። ለምን እንደሆነ አላውቅም። እኔ እዚህ ያለውም ጥሩ አይደለም፣ ጓደኛዬም እዛ አብርሃም ጋር ያለው ነገር ጥሩ አይደለም። ብዙ ነገሮች በቃ እየተበለሻሹ ነው። ምን እንደሆነ አላውቅም። ከፍቶኛል በጣም ብቻ ነገሮች ጥሩ አይደሉም አሁን ላይ። እስቲ እኔ እንጃ። ትንሽ ደህና ነሽ?
አለክ ድምጽ ምንድን ነው?
ድምጼ ትንሽ ጉንፋን አሞኛል። ጉንፋን አሞኛል።
ሳወራም እኮ ቀዝቀዝ ሲል ድምጽ ምንድን ነው ብዬ እኮ ነው።
ጉንፋን አሞኛል። ቤተሰብ ሰላም በይ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና አለን እግዚአብሔር ይመስገን አለና። ምን ሆነክ ነው?
እ
ምን ሆነክ ነው?
ምንም አልሆንኩም። ደህና ነሽ?
አለሁ እግዚአብሔር ይመስገን።
የት ነበር?
ቤት።
ምን እያደረግሽ?
ምንም ፀጉር ቤት ነበረ።
የጥምቀቱ
አይበቃኝም።
ያምርብሻል።
እሺ እንዲህ ልቆይ ልቆይ እንዲህ ላስቆየው።
እ ያምራል ያምራል። ደህና ነሽ?
አለሁ። አስጨነከኝ እኮ ምን ሆኗል ብዬ እኮ ነው እዚህ የመጣሁት ሮጬ።
አይ ምንም አልሆንኩም፣ ግን የሆነ ነገር ላወራሽ ነበረ።
ምን ነበር እዩ?
ያው በሰሞኑ እየተፈጠሩ ያሉ ነገሮች አሉ። እነሱን ነገሮች ማስተካከል ፈልጋለሁ አሁን ላይ ማለት ነው። እስካሁን የተፈጠረው ይበቃል። ቡቼም ጋር ያለው ነገር ጓደኛዬ ነው። በቃ ጓደኛዬም ጋር እንደዚህ እስከ መቼ ነው የምሆነው ብዬ በጣም ውስጤን እየጨነቀኝ ነው ያለው ነገር ማለት ነው። ያንን ነገር ለማስተካከል ልሄድ ነው፣ ሀያቴ ጋር ልሄድ ነው፣ ደብረ ማርቆስ ልሄድ ነው።
እኛን ትተህ እኛን ትተህ ግን እየቀለድክ አይደለም?
ሳምሪ እየቀለድኩ አይደለም፣ ግዴታ መሄድ አለብኝ።
የምርክን ነው የምታወራው?
አዎ ያው ሳልነግራችሁ አልሄድም። ከእናንተ ጋር ተጣልቼ መሄድ ስለማልፈልግ ነው የጠራሁሽ። ቡቼንም ጠራዋለሁ።
ስነ ስርዓት ያዝ። እየቀለድክ አይደለም አይደል?
በዚህ ጉዳይ እንዴት ቀልዳሉ ሳምሪ?
እኮ እንዴት ነው እኛን ትተህ የምትሄደው?
በቃ ነገሮች ይስተካከሉ። በጣም እየተጨነቅን ነው። ሰላም አይደለንም፣ እንደ ድሯችን አይደለንም።
እኔ ማናችሁም እንደዚህ ማለት ጭራሽ ትታችሁ ሀገር ከብታጀራ ውጭ ምናምን ልትሄዱ አልፈቅድላችሁም። ጌታ
ብዙ ጊዜ እኮ አይደለም የምቆየው፣ 3 ቀን ምናምን ነው የምቆየው። በዛው እና አብርሃም ጋርም እነ ሩታም ጋር ገብቼ እመጣለሁ።
አይሆንም፣ አትሄድም። እዩ አይሆንም። እየቀለድክብኝ prank ምናምን አይደለም አይደለ?
ሳምሪ በዚህ ሰዓት prank የምሰራበት አቅሙ አለኝ ብለሽ
አይ እና ታዲያ አንተ ራስህ ስታስበው እንዴት ነው ትተኸን የምትሄደው? ለምን ትሄዳለህ? እኛ ስዩ
አስቤበታለሁ። እዚህ ሆነን ሰላም ካልሆነን እኔ ልሂድ ለመሰለሽ ሳምሪ በጣም ይጨንቀኝ። ቡቼ ያለውን ነገር ጓደኛዬ የስንት ዓመት ጓደኛዬ እንዴት እየሆነብኝ እንደሆነ ታውቂያለሽ አይደል? አሁን
ምን ሆነክ ነው? እንዴት ነው የምትሄደው? ማለት እንዴት ትሄዳለህ እኛን ስትተክ? ሲቀጥል ደግሞ እንደዚህ አይነት ሀሳብ እንዴት አመጣክ? ጭራሽ እኛን ትቶ እስከሚሄድ ድረስ ማለት ነው። ምን ሆነክ ነው?
ምን እስቲ ቆይ ሳምሪ፣ ምን ደስ የሚል ነገር አለ እዚህ አሁን እኛ ጋር? ምን ጓደኝነታችን በጣም ነው የሚያስጠላው።
አይደለም እዩ ደግሞ እኮ ነገ እኔ የምነግርህ ነገር ነበረ።
ምንድን ነው አሁን ሳምሪ? እኔ አሁን ምንም አይነት ነገር መስማት አልፈልግም። በቃ ነገ ደግሞ የለውም ዛሬ ላይ ነው ዛሬ በቃ ልሄድ ስል
እኮ እኔ ዛሬ ልንገርክ ዛሬ ልንገርክ። እሺ
ሳምሪ ቆይ አሁን አንዴ የኔን ሀሳብ አሰሚኝም። እኔ አሁን አንቺን ሀሳብ የምሰማበት ሰዓት አይደለም።
ኧረ እዩ ተው፣ ምን ሆነሃል? እኔ እኮ በቃ ነገ አገኝሃለሁ የምነግርህ ነገር ስላለ ነገ አገኝሃለሁ። እዩ ደግሞ እኮ እኔ ነገ የምነግርህ ነገር ነበረ።
ሳምሪ ዛሬ ግዴታ መሄድ አለብኝ። እኔ አሁን የኔን ነገር ልነግርሽ
በጣም አሳሳቢ ነገር ነው እኔ የምነግርህ ነገር ማለት ነው። ነገ እነግርሃለሁ አገኝሃለሁ ብዬ ነበረ። ወይ ደግሞ ካልሆነ አሁን ልንገርህ።
አይ ሳምሪ፣ እኔ አሁን ምንም አይነት ነገር የመስማት አቅሙም የለኝም። መሄድ ነው ያለብኝ፣ ግዴታ መሄድ አለብኝ። ሳምሪ በቃ አታስጨንቂኝ። አሁን አትሰናበችኝም?
እኔ አልተሰናበትክም፣ በእውነት አልተሰናበትክም። ወይ አሁን ልንገርህ
በሰላም አሁን ሰው ሀገርም ሲሄድ በሰላም እንዳልሄድ ታደርጊኝ
ነገር አለ እዩ አይደለም በቃ የምናወራው ነገር አለ እኔ እናንተ ነገ ነበር የምነግርህ፣ ካልሆነ ደግሞ እኔ አሁን ልንገርህ።
ሳምሪ በጣም ታስጨንቅኛለሽ። እኔ አሁን ምንም ይሄን ነገር የማዳመጥ ምንም የማለት ሀሳብ አንዴ የኔን ሀሳብ አታዳምጪኝም? የኔን ሀሳብ ለምን አታዳምጪኝም? እኔ ሳምሪ በጣም እያስጨነኳችሁ ነው አውቃለሁ። በጣም እየተጨነቃችሁ ነው በእኔ ጉዳይ። በቃ ዛሬ ልሂድ፣ እኔ ልሂድና ስመለስ ብዙ ነገር አስተካክዬ እመጣለሁ።
እኔ እኮ ነገር አለ እዩ፣ እኔ ማወራክ ነገር አለ
ከራሴ ጋር እኮ ስመለስ ታወሪኛለሽ። ውጪ ጋር እኔ ደውዬለት አይመጣም። አንዴ ደውዪልኝ። አሁን ይሄን ብቻ እንድታደርጊልኝ ነው የምፈልገው። ደውዪለት።
ምንድነው እኔ የምደውልልህ? እዚህ ጋር ልሄድ ነው እያልክ እኔ እሱ ጋር የምደውለው ምንድን ነው?
እኮ ታሪኪው መሄድ ፈልጋለሁ። ጓደኛዬ አይደል? ቻው ብዬው ቢያንስ ልሄድ እንዳይጸጽተኝ ስለምፈልግ ነው እኮ እንድንታረቅ ከፈለግሽ ሳምሪ ደውዪለትና እሱ ይምጣ እንሂድ።
እኮ እንድትታረቁ ፈልጋለሁ
እኔ ልሂድ። ከዛ በኋላ ማናገር እኔ ስልክ ስደውልለት አያነሳልኝም ዛሬ ማለት ነው።
እስቲ እኔ እሱ ሰላም ከፈጠራችሁ በኋላ እሺ ካለ እሱን እንትን ብለህ የምትቀር ከሆነ እንግዲህ ይምጣ።
እኔ ግን እንድትሄድ አልፈልግም። ለዚህ ነው ደግሞ የጠራኸኝ። ወይ ቡቼ ደህና ነህ? አለሁ፣ እግዚአብሔር ይመስገን ደህና ነኝ። እና በእናትህ አንዴ በጣም ፈልጌክ ነው። አንዴ ትመለሳለህ። እዚህ ሴራን ነው ጋር አፍጥነው፣ እሺ፣ በእናትህ ቶሎ በል ቶሎ በል ከቻልክ አፍጥነው። እሺ እሺ። መጧል መጣ ብሏል። እዚህ አካባቢ ነው። በጣም ነው የጨነቀኝ። እኔ እግዚአብሔርን እውነት ያልመሰለኝም እግዚአብሔርን እንደዚህ ደግሞ ማለት እንድትሄድ ስላልፈለግኩ ነው እንደዚህ ማስጨነቅህ። እንደዛም ደግሞ እንደዛም ደግሞ እኔ ነገ የምነግርህ ነገር አለ አላልኩህም?
ሰላም ነው፣ እንዴት ነው?
ቢያንስ እኔን አትረዳኝም እዩ?
ሳምሪ፣ አሁን ልሄድ ስል ነው የምነግርህ ነገር አለ። ለምን ትኛለሽ? እስከ ዛሬ ያልነገርሽኝ ልታስቀሪኝ ፈልገሽ ነው?
እኔ ልደውልልህ ነበር።
ምንም
አይደለም። እኔ ነገ ልነግርህ ነበረ፣ ደውዬ ላገኝህ ነበረ እኔ ሀሳቤ ማለት ነው።
በእናትሽ አታስጨንቂ።
እሺ ካልከኝ ደግሞ እኔ አሁን ልንገርህ፣ እኔንም አታስጨንቀኝ።
አሁን ነግረሽ እኔ እንድታስቀሪ
እኔ በጣም የምነግርህ ነገር ስላለ ነው። በቃ እዩ፣ ምን ሆነሃል? አትረዳኝም እንዴ? ቢያንስ ጭንቀት አይገባህም? ሰላም አትልም እንዴ?
ቡቼ ዛሬ ጨቃጨቅ ምናምን አይደለም የጠራው።
ልደውልልሽ ነበር፣ ባይዘው ፈልጌሽ ነበር። ድንገት ስትደውይልኝ
እኔም እኮ እዩ ደውሎልኝ በጣም አስጨነቀኝ አትልም?
ምንድን ነው ማለት ምን ሆናችሁ?
ሊሄድ ነው እኮ እያለ ነው።
የት ነው የሚሄደው?
አያቴ ጋር ምናምን እሄዳለሁ ለአንድ ለሶስት ቀን።
አንዴ አዳምጠኝ፣ እኔ ልንገርህ። ጓደኛዬ ነህ፣ ብዙ ነገር አሳልፈናል። በጣም ብዙ ደግም ጥሩም ነገር ተጣልተናል። ህፃን እያለንም በቃ ብዙ ነገር አሳልፈን ነው እዚህ የደረስነው። አሁን ላይ ቡቼ በጣም እየደበረኝ ነው እኛ ጋር ያለው ነገር እና ሌላ ሀገር ላይ ነው። ካንተ ጋርም ተጣልቼ ከሳምሪ ጋርም እንደዚህ ሆኜ መሄድ አልፈልግም። ጓደኛዬ ነህ። ምናልባት አጥፍቼ ሊሆን ይችላል ወይ አንተ አጥፍተህ ሊሆን ይችላል። አላቅም፣ አላቀውን ነገር ነው እያሳየኝ ያለው በዚህ ሰዓት። እና እንደ አንድ ጓደኝነት እኔ ራሴን ትንሽ አርቄ ሀያቴ ጋር ሄጄ ትንሽ አስቤ መምጣት እፈልጋለሁ ቡቼ። እና የመጣሁት ይቅርታ ልልህ ነው፣ ሌላ ነገር አይደለም። አጠፋው ይቅርታ ልልህ ነው።
እና እኮ ታዲያ እኮ በጣም ትልቅ ትልቅ ነገር ነው። መሄድህን እኮ በጣም ደስተኛ ነኝ።
እንዴ ምን ሆነሃል ቡቼ?
ስልሽ ይሂድ፣ ምን ችግር አለ?
እንዴት ይሂድ ስላለ እንዴ እንዴት እሱ ይቅርታ እያለ አይደለም ቡቼ አይደለም።
እዚህ እያደረገ ያለው ነገር ደስ ስለማይል አይ በቃ መሄድ ነው ያለበት። የምር ዛሬ ገና ትልቅ ነገር ሰራህ።
አሁን ከኔ ጋር ነው የምትጣላው። እና ይቅርታ እያለክ ነው አይደል? ይቅርታ ሊልክ ነው አይደል? ይቅርታውን ተቀበለውና እንዳይሄድ ማድረግ ነው እንጂ።
እኮ ይቅርታ እሺ ይቅርታ በቃ አልኩት። ይቅርታ ይቅርታ። እሺ ግን መሄዱ ማለት ለኔ አሪፍ ነው፣ ደስተኛ ነኝ።
እንዴት ደስተኛ ነኝ ስትል?
በቃ የምፈልገውን ነገር እንደፈለኩ ለማድረግ ይመቸኛል። እሱ እያለ ነው የሁሉ
የምትፈልገው ነገር ማለት ምንድን ነው?
ውጭ አሁን ጣሉብኝ እኮ አይደለም።
አልገባኝም እኔ።
እኔ አሁን ይሄንን ነገር አይቼ መሄድ አልፈልግም። አንደኛ የሚሄድበት ጉዳይ የኛ ሰላም ስለጠፋ ነው። ቡቼ እኔ አሁንም ይቅርታ አድርግልኝና እኔ ልሂድ።
አሁን ሳምሪ
በቃ ሳምሪ።
እኔ ይቅርታ አድርጌልሃለሁ፣ ይቅርታ አድርጌልሃለሁ።
እ
ልሂድ።
እኔ እኮ እሄዳለሁ። ገብቶሃል አይደል? አባባሉ ሊሄድ ነው፣ እኛን ትቶ ሊሄድ ነው።
አዎ፣ ይሂድ።
ስለዚህ ደግሞ እኔ እንዲሄድ አልፈልግም። እዚህ ሆኖ ከኛ ጋር ባይገናኝ ይሻለኛል። እኔ
አይ ሂድ በቃ እኔ ይቅርታ አድርጌልሃለሁ።
እስካሁን ያጠፋሁብን ነገር በጣም ይቅርታ ቡቼ።
ችግር የለም ይቅርታ። እንደው በጣም ነው አመሰግነው የምር በጣም ደስ ያለኝ ቀን
አመሰግናለሁ። ግን በጣም ወደ ጓደኛዬ
ደስ ያለኝ ቀን ነው ዛሬ በጣም ማለት ነው።
ምን ሆነሃል እዩ?
እንትን ሳምሪ፣ አሁን ዋናው ጉዳይ ፈልጌሽ ነበር። እኔ አሁን ከመደወልሽ በፊት እደውልልሽ ነበር ማለት አሁን ያለው ነገር ልክ ነሽ። በጣም ምን ሆንኩኝ?
እዩ ቡቼ ግን ምን ሆነሃል? ቆይ እያሰብክ ነው አይደለ? በስነ ስርዓት ሊሄድ ነው እናንተ ትቼ ትንሽ ቀን ሊሄድ ነው እያለ እኮ ነው።
ምን ሆንኩኝ? ቆይ እኮ ይሂድ።
አንተ እንዴት ነው ደስተኛ የምትሆነው?
ምን ችግር አለው? ይሂድ በቃ።
እንዴት ምን ችግር አለ?
ሲሄድ የትኛውም ነገር በነፃነት ማድረግ የምንፈልገውን ነገር በነፃነት በቃ የምናወራውን ነገር ሁሉ ነገር በነፃነት ማድረግ ይችላል።
እኔ አልፈልግም፣ እንዲሄድ አልፈልግም። እኔ ማለት በነፃነት ስትል ምን የምናወራው ነገር አለ? እኔ እናንተ ማለት በነፃነት ስትል ደግሞ አልገባኝም። ከኔ ጋር ማለት እንዴት
ስልሽ አሁን መሄዱ ለእኔ ደስተኛ ነኝ። አንቺ ደስተኛ አይደለሽም?
እኔ አይደለሁም።
ለምን?
በጭራሽ እንዲሄድ አልፈልግም።
እሺ፣ ለማንኛውም እኔ ይኸውልሽ አሁን እዚህ ልደውልልሽ ነበር ሳምሪዬ፣ የምር ማታ በዚህ ሰሞን የተደረገ ያለው ነገር ደስ ስላላለኝ ቢያንስ አንቺ የምትደሰቺበትን ነገር አስቤ ተጠብቤ በቃ ማለት ደስተኛ የምትሆኝበትን ነገር አሁን ጭንቀት ውስጥ ነሽ እርግጠኛ ነኝ አይደል?
ማለት እንዴት? እሺ ምንድን ነው?
ያ ነገር ስላለ ለምን ከሀገር ወጥተን ለምን ፈታ አንል የሚል ነገር አስቤ።
ምን አስበክ ነው? ምን አስበክ ነው?
ማለት ምን ችግር አለው? አሁን ኢዩኤልም ከሀገር ወጥቷል።
እንዴት ምን ችግር አለ? ምን ችግር አለ ማለት እኔ የእሱ መሄድ ያሳስበኛል። እንደገና ደግሞ አንተ ደግሞ ሐዋሳ እንሂድ ምናምን ትለኛለህ እንዴ?
እሱ ተይው፣ አዎ ምን ችግር፣ ዘና ብለን
ምን ማለት ነው? እንዴት ምን አስበክ ነው ከኔ ጋር እንደዚህ? ቡቼ ምን ሆነህ ነው እንዴ?
አሁን ያለሽበት ነገር ውጥረት ውስጥ አይደለሽ? ውጥረት ውስጥ ስለሆነ በቃ relax በቃ
ጭንቀት እየሰጠኝ ነው። ሌላ ነገር ቀን በቀን ባገኘው
refresh አድርገን እንመለሳለን። ጭንቅላታችንን refresh አድርገን እንመለሳለን።
በቃ ከኔ ጋር እንደዚህ አይነት ነገር
ኧረ ሳምሪ ሌላ ነገር አስቤ እኮ።